ሰላም ወገኖች ኢትዮጵያውያን፣ ይህ እንግዲህ በትግራይ ውስጥ የተደረገ ሰላማዊ ሰልፍ ነው። ከአማራው ብሔረሰብ ጋር አንድ ነን አንጋጭም የሚለው ሰላማዊ ሰልፍ ብዙሃኑን ምናልባትም እኔን ጨምሮ confuse ያደርገናል የሚል ግምት ይኖረን ይሆናል። ለምን ብትሉ የትግራይ ሕዝብ አቋም እርግጠኛ ነኝ ካለፈው ብዙ ነገር ሳይማሩ አይቀሩም። አሁን ያረጁት እነ ስብሐት ነጋ የሚመራው ቡድን ከሻዕቢያ ጋር እርቅ አድርጎ ብጻይ፣ ብጻይ ማለት ጓድ ጓድ፣ ብጻይ ኢሳያስ ሁሉ ማለት ጀምሯል። ኢሳያስን እንደ ስብሐት ነጋ የሰደበ የለም። እንግዲህ በጥጋቡ ዘመን አሁን አሜሪካ ቁጭ ብሎ ብጻይ ኢሳያስ ብሎ የተወሰኑ የትግራይ ወጣቶችን አሁን አደራጅተው ወደ ኤርትራ ወደ ሳዋ ተጉዘዋል ስልጠና፣ ለወታደራዊ ስልጠና። ብዙዎች ያልተገነዘባችሁት እኛ ወታደሮች በነበርን ዘመን ሻዕቢያዎች ናቸው የህወሓትን የፖለቲካ ፕሮግራም የሚዘውሩት እነ ኢሳያስ አፈወርቂ መሆናቸውን ከወያኔ ከድተው በ1980 ዓመተ ምህረት ከድተው ለደርግ የኢትዮጵያ መንግስት እጃቸውን የሰጡት እነ ክንፈ ገብረ መድህንና አቶ አብርሃም ያየ ተናግረውታል። ይሄን ጉዳይ የፖለቲካ መነሻቸው ሻዕቢያዎችም የአማራው ገዢ መደብ በሚል ነው። የሚገርማችሁ ዛሬ አንድ ቪዲዮ ሁሉ አግኝቼ share አድርጌዋለሁ። እንትኔ ላይ አይታችሁት ከሆነ ፌስቡክ account ኤ ላይ የኡጋንዳው መሪ ዮሪ ሙሴቪኒ የኢትዮጵያን አንድነት የሚያናጉት እነማን እንደሆኑ በደንብ አውቀውታል። የሚገርም ነው። የአማራ ብሔረሰብ የሚባል ጨቋኝ መደብ አለ፣ ጨቋኝ ብሔረሰብ አለ የሚል የትግል መነሻ አድርገው ነው የተነሱት ሻዕቢያዎች። ይሄንን ወያኔም ኦነግም እንዲቀበሉት አድርገው በህብረት ሆኖ ነው ኢትዮጵያን አፈራርሰው ያሉት። አልፈረሰችም እንዳትሉ፣ ኢትዮጵያ 1983 ፈርሳለች። እኛ የምናውቃትን ኢትዮጵያ የዘመኑ ትውልድ አያውቃትም። ስለማያውቃት ነው አማራ፣ ኦሮሞ፣ ትግሬ ብሎ እርስ በርሱ የሚናጨው። የትግራይ ህዝብ እነዚህ አሁን በሰላማዊ ሰልፍ ላይ ያየኋቸውን እግዚአብሔር ያጽናላችሁ ነው የምለው። ይሄን አቋም ከአማራው ብሔረሰብ ጋር ላለመጋጨትና አንድ ነን የሚለው የኢትዮጵያን ትንሣኤ ጅማሬ ነው የሚያሳየው። እነሱ የሰሩት የ ethnic federalism ካርታ wrong ነው። በሰላማዊቷ ኢትዮጵያ ዘመን የትግራይ ህዝብ ማንኛውም ትግሬ የትም ኤርትራን ጨምሮ ማለት ነው የትኛውም ክፍለ ሀገር invest እያደረጉ ቤት ሰርተው ትዳር ይዘው በየትኛውም ቦታ ኖረዋል። በጅማ ወሰዱ፣ በጅማ የተወለዱ የኤርትራ ተወላጆች አሉ። በሲዳማ በሲዳሞ የተወለዱ አሉ። በሁሉም ስፍራ ሁሉም ብሔረሰብ ነበር እንደ ልቡ ነው የሚንቀሳቀሰው። እርሻም ከፈለገ ማረስ ይችላል። መሬት ካለው መሬት ገዝቶ የሚሆን በድሮ እንግዲህ አፄ ኃይለሥላሴ ሻሸመኔን እንዳለ ለኤርትራ ተወላጆች ርስት ሰጥተው ነበር። ጥጋባቸው ወደ ሻዕቢያ ሄዱ። ሁሉን ነገር አጥተው እነርሱም ልጆቻቸውም ስደት ላይ ነው ያሉት። አሁን በስደት ዓለም ሆነው የሻዕቢያ ባንዲራ ይዘው ናጽነት ብለው ሰላማዊ ሰልፍ ይወጣሉ በየዓመቱ። እኔ እዚህ ባየው ጉዳይ ነው በጣም ይገርም። ነጻነት ካላችሁ እዚህ ምን ታደርጋላችሁ? እኛ ነጻነት ስለሌለን ነው ሀገር የወጣ ነው እያልኩ ነግራችኋለሁ ለኤርትራ ክፍለ ሀገር ተወላጆች። ይህ ሰላማዊ ሰልፍ ጥሩ ጅማሬ ነው፣ ግን ያጽደቅላችሁ እግዚአብሔር ያጽናችሁ ነው ብለው እኔ በዚህ የፖለቲካ አቋም ላይ ብዙዎቹ የትግራይ ተወላጆች አሁን እነ ስብሐት ነጋ የሚያደርጉትን ይቃወማሉ። ወደ ብልጽግና ወያኔዎች የተቀላቀለው የጌታቸው ረዳ ደግሞ የእሱ የራሱ ጎራ አድርጎ ነው የሚያስባቸው። እንደዚህ never፣ ያ አይደለም። የትግራይ ህዝብ ከአብይ አገዛዝ ነጻነትም ይፈልጋል አይፈልግ ይሄ አሁን ያለው አምባገነን ስርዓትንም አይፈልጉትም። የገባቸው ኢትዮጵያዊነት የገባቸው የህወሓትን ባንዲራ የምታውለበልቡ ከሆነ አሁንም ከህወሓት አልተላቀቃችሁም ማለት ነው። ህወሓት የሚባለው በአጠቃላይ ይሄ ባዕድ ባንዲራ ለትግራይ ህዝብ አያስፈልገውም። ልክ እንደ አማራው ብሔረሰብ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ማንሳት ግድ ይላቸዋል። ሰላም ነው ያ። ምንም ምልክት የሌለባት አረንጓዴ፣ ቢጫ፣ ቀይ መላውን የኢትዮጵያ ሕዝብ የሚወክል ቀለማት ናቸው። አረንጓዴው ተስፋ፣ ልምላሜና ሀብት፣ ቢጫው ማንኛውም ኢትዮጵያ ውስጥ ያለ ሃይማኖት፣ አበባና ፍሬ፣ ቀዩ ፍቅር፣ ለሀገር አንድነት መስዋዕትነት። ይሄ ነው ትርጉሙ። ሌላ ምንም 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 ትርጉም ብታመጡ የኢትዮጵያን ሕዝብ የሚወክል ሶስት ቀለማት አሉን። እንኳን ለኢትዮጵያ ሕዝብ ለአፍሪካም ሆኗል። ለአፍሪካ እናስተምራለን፣ እንናገራለን፣ የሚሰማ የለም። ስልጣን ላይ ወንበዴ ስላለ በወንበዴ እስቲ እግዜር ያሳያችሁ። በውትድርና ዓለም ራሱ ለሰንደቅ ዓላማ ክብር የሌለው የጎጥ መንጋ እኮ ነው ያለው። ዩኒፎርም የለበሱት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን አይወዱትም። እኛ እንባችን እየመጣ ነበር። ጠዋት ማታ እየሰቀል ነው ለግዳጅ ስንሰማራም ይህችን ሰንደቅ ዓላማ ይዘን ነው ስንት ነገር የሰራ ነው ለሀገራችን። በጣም ያሳዝናል ኢትዮጵያ ውስጥ ያለው ሁኔታ። ትግራይ ውስጥ አሁን ይሄ የህወሓት ባንዲራ የትግራይን ህዝብ ያጠፋፋ ነው። አሁን ያላችሁ የምትናገሩት በሰላማዊ ሰልፍ ላይ የሰማሁት እኔም ህዝቡም እየሰማ ነው። ግን ብዙዎች አሁን በራሳቸው perception ይተረጉሙታል ይህንን ሰላማዊ ሰልፍ። ይህ ሰላማዊ ሰልፍ እኔ እንደገባኝ ከሆነ የትግራይ ህዝብ መሮት አንድነትን መርጧል። አንድነትን ደግሞ ከአማራው ብሔረሰብ ጋር አንጋጭም እያሉ ሲናገሩ ሰምታችኋል። ወደ ሳዋ የተወሰዱ አሉ። በብዙ መኪና ተጭኖ ሲሄዱ አይቻለሁ የተቀረጸ ቪዲዮ ከትግራይ ወደ ሳዋ ወደ ኤርትራ። ምክንያቱም ምናልባት ታስታውስ እንደሆነ ከ30 ዓመት በፊት ኢሳያስ ምን ብሎ ነበር? ነጻ ፕሬስን አስመልክቶ የተለያየ ጥያቄ ሲጠየቁት እኛ ካሁን በኋላ ኢትዮጵያ አታሰጋንም፣ የ100 ዓመት የቤት ስራ ሰጥተናቸዋል ብሎ ነበር። ያ የ100 ዓመት የቤት ስራ ምንድን ነው? Ethnic federalism። ይሄ ኦሮሚያ የሚባለው ካርታ፣ ኦሮሚያ የሚባለው ቅጽል ስም including ትግራይ አባይ ተብሎ ከጎንደርና ከራያ ተቆንጥሮ የተሰራው መሬት ሰሞኑ ግዳጅ ሰጥቷቸው ሻዕቢያ ራያ ውስጥ ገብተዋል ወያኔዎች የተወሰኑ። ሻዕቢያ ከበስተጀርባ ትእዛዝ እየሰጠ ነው። እና ሀገራችን ላይ አሁን በጣም complicated የሆኑ ነገሮች አሉ፣ የተወሳሰቡ፣ በጣም የተወሳሰቡ ስላችሁ ነው ታውቃላችሁ። እኛ በስልጣን ላይ ያለውን መንግስትም ሻዕቢያንም ህወሀትንም የማንደግፍ ሰዎች እንበዛለን በኢትዮጵያ ውስጥ። እኛ ኢትዮጵያ በውጭም ይሁን በሀገር ውስጥ ያለ ነው የኢትዮጵያን አንድነት ነው የምንፈልገው። የኢትዮጵያን አንድነት ስንፈልግ ስንናፍቅ ደግሞ የኢትዮጵያ ጠላቶች እነማን ናቸው? አንደኛ ሻዕቢያ፣ ሁለተኛ ህወሀት፣ ሶስተኛ ኦነግ፣ ኦህዴድ፣ ይሄ ብልጽግና ወያኔ ምናምን በቃ ስማቸውን የቀያየሩት ወያኔዎች ማለት ነው። እነዚህ ከስልጣን መወገድ አለባቸው። ሻዕቢያ አርፎ ይቀመጥ እዛው ባለበት። የኢትዮጵያ አንድነት ከተመለሰ፣ I'm telling you the truth፣ ወደባችንንም በቁጥጥር ስር እናውላለን። አሁን የአሰብ ወደብን ለማስመለስ የኢትዮጵያ ሕዝብ ሁሉ ይተባበረኛል የሚል ግምት አለው ብልጽግና ወያኔዎች ስልጣኑን ለማቆየት እንጂ they don't care about us። ስለ ኢትዮጵያ ደንታ ያላቸውም ስሟን ብቻ ነው የሚጠሩት። እንዳትሳሳቱ፣ ስሟን ይጠሯሉ፣ ግን አሁንም priority ወይም ቅድሚያ የሚሰጡት ለዘር ለጎጥ ፖለቲካቸው ነው። ስልጣን ላይ ያሉት ኦሮሞ first ነው። ትግራይ የምትሄዱ እንደዚህ ህወሀቶች ትግራይ first ነው። ሁሉም በየጎጡ በዚህ በዘር ድርጅት ውስጥ ያለው የእኔ ብሔረሰብ ነው ከላይ መሆን ያለበት የሚል ሀሳብ ነው ያላቸው። እስቲ ራሳችሁ አስቡት። በደርግ ጊዜ የሚሆን በአፄ ኃይለሥላሴ ዘመን እርግጥ ነው የገጠሩ ማህበረሰብ ድሮም ዘረኛ ነው። እውነቱን እንናገር ከተባለ አዲስ አበባ ላይ እንደዛ አይነት ነገር የለም። Even ከአንድ ብሔረሰብ የተወለደውም ቢሆን የድሮም እንደዛ ነው። ይሄም በትምህርት ቤት አየዋለሁ። High school ብዙም ስለሌለ ክፍለ ሀገር አዲስ አበባ መጥተው ነው የሚማሩት እና ሲመጡ ከሁሉም ጋር ለመግባባት ይቸግራቸዋል። በዛ የተነሳ ከተሜው ደግሞ ያው ፋራ ይላቸዋል። በቃ በብዙ መልኩ ለምን ግራ ይገባቸዋል። እና አዲስ አበባ ደግሞ ህብረ ብሔር ነው፣ የተዋሃደ ህዝብ ነው፣ የተፋቀረ ህዝብ ነው። ፍቅርን ነው የሚያውቀው እንጂ ጥላቻን አያውቅም። ለዛ እኮ ነው ይሄ አራዳና ፋራ የሚባሉ ቃላቶች የተፈጠሩት። እና ይሄ አሁን በትግራይ ውስጥ የተደረገው ሰላማዊ ሰልፍ ምን አይነት አቋም እንደያዘ ባይታወቅም ከአማራው ጋር አንድ ነን የሚለው ቃል አንድ ድል ነው። ይሄ ለአብይ ትልቅ ፈንጂ ነው። ለአብይም ለሻዕቢያም፣ አብይም ኢሳያስም ህወሀትም enemy of Ethiopians፣ የኢትዮጵያ ጠላቶች ናቸው። ኢትዮጵያ ሰላም አሁን ትግራይ ውስጥ ያደረጉትን ኦሮሞም ይሄንን ማድረግ አለበት። ይሄ አሁን የትግራዮቹ እንደዚህ አሁን ሰላማዊ ሰልፍ ከኦሮሞም እንደዚሁ ኦሮሚያ የሚባለው ካርታ ህገ ወጥ ነው። እንኳንስ አዲስ አበባ፣ በአጠቃላይ ይሄ ሸዋ በተለይ እኔ አሁን ሸዋ ነው። ለምን ብትሉኝ ሸዋ ክፍለ ሀገር ነው። የሸዋ ዋና ከተማ ደግሞ አዲስ አበባ ናት። እነሱ አሁን ህዝቡን ሲያታልሉ ምንድነው የአፍሪካ መቀመጫ ስለሆነ የምናምን ትሴ ቅብጥርሶ ስለሆነ እያሉ አሁን ሰፈሩን መገርሳ አራርሳ እያሉት ነው። Never። ኦሮሞ እኮ late comers በ16ኛው ክፍለ ዘመን ነው የመጣው። እንዴት አድርጎ ነው የኦሮሞ demography የዘመነ መሳፍንትን እንደገና ለመመለስ ጥረት የሚደረገው? ይሄ ነገር ላይ ትኩረት መስጠት ያስፈልጋል። ብዙዎች የሚታገሉት በ parliament ውስጥም የሚከራከሩት ምን እያሉ ነው? እንዴት አዲስ አበባ ኦሮሚያ ትሆናለች? Based on ethnic federalism፣ ይሄ የነሱ ህገ አራዊቱ ህገ መንግስት የሚሉት። No, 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 we need another ህገ መንግስት እንዴ! ትክክለኛ ህገ መንግስት መላው የኢትዮጵያ ህዝብ የተሳተፈበት፣ ምሁራን የተሳተፉበት፣ ከዘር ከጎጥ ነፃ የሆነ ህገ መንግስት ያስፈልጋል ኢትዮጵያ ውስጥ። በዚህ ረገድ ከነ አብይ ባለስልጣኖች ጥሩ ነገር የተናገረው የሶማሌ ክልል መሪው በጣም መወደው ሰው ምንድን ያደረገው at least አስተዳደሩ በአራት እንዲከፈል ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ኢትዮጵያ ተብሎ አስተዳደሩ በዚህ ፌዴራል ሆኖ ቢቀጥል፣ ፌዴራሊዝም ቢቀጥል የሚል የራሱን perception ተናግሯል። ይሄ በጣም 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 ሰላማዊ ፕላን ነው። በጣም የሚደገፍ ነው። ለምን ሰላም ነው የሚመጣው። ይሄ እኔ መሬት ነው፣ ይሄ ከዚህ እስከዚህ እኔ ነው የሚባል ነገር አይኖርም። ይሄ ነገር ቢደረግ ለቅኝ ግዛት ሲመኟት የነበሩ አውሮፓውያን፣ የኢትዮጵያን መበታተን የሚፈልጉ ግብፃውያን including ሻቢያ ይሄ ነገር ቢደረግ በሽታቸው ነው። አርፈው ጸጥ ይላሉ። የኢትዮጵያ ሕዝብ ምንድን ነው በዛን ሰዓት ሁሉም ሰው ኢትዮጵያን ለመገንባት፣ ኢትዮጵያን አንድ ለማድረግ፣ ስለ ኢትዮጵያ ከስደት ያለው ራሱ በሙሉ ወደ ሀገሩ ይመለሳል። ሰላም ነው የምትሆነው ኢትዮጵያ። ሀብታም ሀገር ነች። ሁሉም ከጭንቅላቱ ነፃ ማውጣት ያለበት ከዘር ፖለቲካ ነፃ ትውጣ ነው ኢትዮጵያ። በቃ ይሄን ነገር ስንናፍቅ እኛም እድሜያችን ገፋ፣ ይኸው ጎልማሶች ሆነናል። እስቲ ራሳችሁ አስቡት። የዘመነ መሳፍንትን ታሪክ ሳነብ አፄ ቴዎድሮስ የደከሙበት የኢትዮጵያን አንድነት ለመመለስ፣ በአብዛኛው ደግሞ ዘመነ መሳፍንት ብዙ ጊዜ አማራው ነው የሚለው ሰው፣ ኦሮሞዎች ናቸው የዘመነ መሳፍንት ዋና ዋና ባለስልጣኖች ህዝቡን የከፋፈሉት በሞጋሳ በምናምን። ደርግ ያው አምባገነን ሆነ እንጂ በጉልበት ሁሉንም እኩል አድርጎ ነበር። አምባገነን መሆኑና ይሄ multi party system ያለመኖሩና ኮሚኒስት ፓርቲ መሆኑ አምባገነን ሆነ። በአንድ ፓርቲ፣ በደርግ ብቻ፣ በኢሰፓ አስቀያሚ ፓርቲ እንዴት እንደሚያስጠላ። እኛ በባህር ኃይል ውስጥ 95% አይደግፈውም ነበር ኢሰፓ። ካድሬዎችና ያው አባሎቹ ብቻ ናቸው። እና ለማንኛውም የትግራይ ወጣቶች፣ የትግራይ ሕዝብ መልካም አድርጋችኋል። ግን እዚህ ሰላማዊ ሰልፍ ላይ የ TPLF ባንዲራ ይዛችሁ አይተናል። ያ ለትግራይ ሕዝብ አይጠቅመውም። TPLF ውጉዝ ከመ አርዮስ፣ እንደ አርዮስ የተወገዘ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችሁን ይዛችሁ ኢትዮጵያን አድኑ። ስብሐት ነጋ እዛው በስደት ዓለም የመጨረሻውን ይጎነጫል። ያው ብልጽግና ወያኔዎች ለቀቁት፣ ምንም አያመጣም ብለው፣ ምንም አያመጣ። እሱ ሄዶ እዛ ሆኖ ቁስቆሳ ጀመረ ከሻዕቢያ ጋር። ሰውየው በትውልድ ኤርትራ ነው። ብዙዎች የማታውቁት ነገር በቃለ ምልልስም ላይ ራሱም ተናግሮታል። እና ስላዳመጣችሁ አመሰግናለሁ። እኔ በራሴ ስሜት የገባኝን ተናግሬያለሁ።